በቃ ሄጄ፣ በቃ መጨረሻችን እንደዚህ ነው የሚሆነው።
ያሲን።
ሰሊን፣ ይኸውልሽ መጣው ሳትይ ነው የምትመጪው። ግን ደግሞ ስትመጪ ምክንያት የለሽም። መንገር ያለብኝን ነገር ነግሬሻለሁ። በእኔና በአንቺ መሃል ደግሞ ምንም ነገር እንደማይፈጠር ነግሬሻለሁ።
ቀለበቱ ምንም አይጠቅምህም። ኤጅ አሁን ጣቷ ላይ የሌላ ወንድ ቀለበት አድርጋለች። ያሲን።
ቆይ ምን እያልሽ ነው?
ኤጅ አገባች ያሲን። ኤጅ አባቴን አግብተዋለች።
እንሂድ። ኤጄ፣ ራስሽ ላይ እንዲህ አይነት ነገር አታድርጊ። ይሄ አሁንም ቢሆን እድል አለሽ። ይሄ እጄን ያዢውና እንሂድ። ይህንን ከጀርባሽ ያለውን ተራ ነገር ዞረሽ አትዩ። ነይ እንሂድ የኔ ውድ፣ በይ እንሂድ።
አይ በቃ ይበቃል። በቃሽ። ሰውየውን አልሰማሽም እንዴ? ሰውየውን ሁሉም ሰው በደንብ ያከብረዋል። ስለዚህ አንቺ ማክበር አለብሽ። በቃሽ።
ማክበር? እንደዚህ በማድረጋችሁ እናንተ ምንም ሳታፍሩ አሁን ደግሞ ጭራሽ ያንን ሽማግሌ ካላከበርሽ እያልሽኝ ነው? በጭራሽ አላከብረውም። ልክ እንደ ልጆቹ እኔም ያንን የእንጨት ሽበት የሆነ ሰው አላከብረውም።
በቃሽ፣ አፍሽን ዝጊ። ቤቱ ፊት ለፊት ቆመሽ አትጩይ።
ቤቱ ገደል ይግባ። በሰማኋቸው ነገሮች አፍሬያለሁ።
ይቺ ልጅ ታያት ብዬሻለሁ፣ ታያት።
እህቴን ይዣት እሄዳለሁ። አንቺና ሽማግሌው አማችሽ እዚህ የምታመልኪው ቤት ውስጥ የምትፈልጉትን ማድረግ ትችላላችሁ። እኔ ግን መቼም ቢሆን ለአንቺና ለዛ ባለጌ ሽማግሌ እህቴን አልተዋትም። ነይ ውዴ፣ ከዚህ ቤት እንሂድ። ኤጄ ነይ የኔ ማር ነይ፣ እባክሽን ውዴ። ኤጄ፣ ኤጄ፣ እባክሽን እባክሽን።
ነግሬሻለሁ። ይሄ ቤት ነው የኔ ቤት እህቴ።
እባክሽ አትሂጂ፣ እናውራ።
እኔ ደግሞ ምንም የማወራህ ነገር የለኝም። ልጆችህም ቢሆኑ ምንም የማወራው ነገር አላስቀሩልኝም።
ወንድሜን ሞክራ አልተሳካላትም። ከዛ ግን እሷ ከፍ ብላ ተመኘችና አባቴን አገኘችው።
ቆይ አንቺ ልጅ እያበድሽ ነው ያለሽው። ሰሊን አብደሻል እንዴ? እያልሽ ያለሽው ነገር ለራስሽ ገብቶሻል? ንገሪኝ፣ አባቴና ኤጄ ምን ማለት ነው? ሰሊን እይ፣ ከዚህ ሂጂ ሂጂ፣ አለበለዚያ ጎዳሻለሁ።
እሱን አሳይሃለሁ። ችግር የለውም አሳይሃለሁ። ካየህ በኋላ ትችለዋለህ። ከሰማህስ በኋላ ትቋቋመዋለህ። አክስቴ አክስቴ፣ አንድ ነገር ንገሪኝ። ሁሉም ነገር ጨዋታ እንደሆነ ንገሪኝ። ውሸት ነው በይኝ። አባቴ ኤጄን አላገባትም በይኝ።
እባክሽን እባክሽን፣ አንቺ ልጅ አሁኑኑ ነይ እባክሽ ልጄ። ይህ መጥፎ ጊዜ አብረን እናልፈዋለን። የኔ ቆንጆ። ይኸውልሽ ልጄ፣ እቺ ልጅና እናቷን አንድ ላይ እናስወግዳቸዋለን። እባክሽን አሁኑኑ ነይ የኔ ቆንጆ።
መታጠቢያ ቤት
ምን እየተፈጠረ ነው?
መታጠብ ፈለግኩ።
ያሲን፣ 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 ምንድን ነው የሰራኸው? ምንድን ነው ያረከው?
ወይ ጉድ! በጣም እኮ ነው የሚገርመው። ደስ ይል ነበር አይደል? ምን ተፈጥሮ ነው?
እዚህ ምንድን ነው የተፈጠረው?
ምንድን ነው? እዚህ ጦርነት ነበር እንዴ? አህ፣ ይሄን ማመን አልችልም። አለቀልን። ያቺ ትንሽዬ ልጅ የቤት እመቤት ልትሆን ነው። ወይ ጉድ!
ወይዘሪት ፋዚሌት የአቶ ሀዚም አማች ሆነች በይኝ። አለቀልን፣ በቃ አለቀልን።
እዚህ ቆማችሁ ወሬያችሁን አታድሩት። ቶሎ ቶሎ በሉና አጸዳዱት። ፍጠኑ። ዛሬ ራት የሚቀርበው እንደ ሌላው ጊዜ ሳይሆን ለሁለት ሰው ነው፣ ለአቶ አዚምና ሌላኛዋ ደግሞ ለወይዘሮ ኤጄ። ሰምታችሁኛል አይደል? ያልኳችሁን ፍጠኑ አድርጉ በሉ።
አንቺ ይህንን አዝዢ፣ እኔ ተመልሼ እመጣለሁ። ሄሎ ወይዘሮ ያስሚን፣
እየሰማው ነው። የተፈጠረውን ንገሪኝ።
ይህንን አታምኝም። ልጅቷ እኮ አገባች። አቶ ሀዚምን አገባችው።
አንደኛ እኮ ነሽ። እሺ የኔ ምስኪን ባል፣ መቼስ አሁን ከምን ጊዜውም በላይ ትፈልገኛለህ። አመሰግናለሁ አቶ ሀዚም።
አልቋል ብለሽ ተናግረሻል። ከዚህ በኋላ እዚህ ጉዳይ ውስጥ እንድትገቢ አልፈልግም ወይዘሪት ሰሊን።
መኪናዬን ስላመጣህልኝ ከልብ አመሰግናለሁ።
ከልቤ ነው ወይዘሪት ሰሊን። ወደዚህ መምጣትሽ በራሱ በጣም አደገኛ ነው። ከዚህ በላይ አደጋ ውስጥ መግባት አልፈልግም። እባክሽ ወደ ቤትሽ ሂጂ። ከዚህ ነገር እንድትወጪ እመክርሻለሁ።
አንተ የኔ ሳትሆን የያሲን ጠበቃ መሆንህን በፍጹም አትርሳ። አሁን እሱ ምንድን ነው የሚሆነው? ቅጣቱ ከፍ ሊል ይችላል።
በእርግጥ የምችለውን ሁሉ አደርጋለሁ፣ ግን ከህግ አምልጦ መጥፋት ግን ከምንም በላይ ትልቅ ጥፋት ነው። መልካም ቀን።
ምንድን ነው?
ሄሎ፣ መታጠፊያው ጋር ስትደርሺ ቁሚልኝ።
ያሲን
ፍጠኝ።
እፍ ያሲን። እሺ የት ነህ? የት ነው ያለው?
ቪላው ጋር ውሰጂኝ።
ለመጀመሪያ ጊዜ እዚህ ቤት ውስጥ ስትረግጭ ታስታውሻለሽ ፋዚሌት? ስትጸልይ የነበረው ጸሎት አሁን ላይ ትዝ ይልሻል? አየሽ፣ አሁን ሁሉም ነገር እውን ሆነ። ተመስገን ነው። ልጅሽ፣ ያንቺው ትንሽዬዋ የተጎዳችው ልጅሽ፣ መልካም ዕድል የምታመጣልሽ ወፍሽ በራ እቤቱ ራስ ላይ አረፈች። በምታልሚ ቤት ውስጥ ሙሽራ ሆነች፣ የቤቱ እመቤት ሆነች። አሁን ድህነት አለቀለት በቃ። ጭንቀት፣ በድህነት 10 እግርሽን በልተሻል። አሁን ደግሞ ፊትሽ ምን እየሆነ ነው ፋዚሌት? የኤጄ ኤጌማን እናት፣ የሐዚም ኤጌማን አማች ሆነሻል ፋዚሌት። ቢሆንም ግን በጣም ያዘንሽ ትመስያለሽ። ለምን? ሳቂ እንጂ በይ ሳቂ፣ በይ ሳቂ ፋዚሌት።
ይዛቂ።
ሁሉም ነገር አልቋል። አዎ ተፈራርመን ጨርሰናል። በቃ አልቋል። አሁን አባት አለህ የኔ ልጅ።
አቶ ሀዚም ለራት እየጠበቀሽ ነው የኔ ልጅ። ባልሽ እየጠበቀሽ ነው እኮ ነው ያልኩሽ።
እንዳትነካኝ፣ እንዳትነካኝ! እኔ እንዳንተ አይነት አባት በፍጹም የለኝም።
ቆይ ልጅቷ ከልጅ ታንሳለች ስትል የነበርከው አንተ ራስህ አይደለም እንዴ? ውስጥ ምንም አልቀፈፈውም እንበል። ግን እንዴት ነው ይህንን ልክ ነው ብለህ ያሰብከው?
እናቴ የሰጠች የሰርግ ስጦታ ነው አባዬ። ከዛ ከተፋበት መቃብር የመጣ ስጦታ ነው።
ማንን እንዳገባ ግን አውቃለሁ አባዬ። ያቺ አማች ያደረካት ሴት መጀመሪያ ልጅቷን ለእኔ ልትሸጣት ሞክራ ነበር አባዬ፣ ለእኔ።
አመሰግናለሁ።
መልካም ማዕድ። እንዲህ ማቀራረብ ዕጣ ፈንታሽ ተጽፏል ፋሲሌት። እንግዲህ እንዳማች አቅርቢ።
ያሲን ምን እያደረግክ ነው? በፈጠረ አምላክ በር ላይ መሳሪያ የያዘ ፖሊስ አለ። አይ ለዛች ልጅ ስትል ድጋሚ ችግር ውስጥ ትገባለህ። እንደዚህ አታድርግ ያሲን።
ይኸውልሽ እድሜ ልክ ቢያስሩኝም ከፈለጉ ቢሰቅሉኝም ምንም አይመስለኝም። ሰሊን፣ ኤጄ አይኔን እያየች ያንን ሰውዬ እንዳገባችው የነገረችለት ከፈለጉ አንገቴን መቅላት ይችላሉ። እዛ ቤት ውስጥ እገባለሁ። የኤጄን አይን በአይኔ ማየት እፈልጋለሁ።
ኤጂ እባክሽ የሆነ ነገር ብይ፣ እባክሽ። ለራስሽ እንኳን ባትበይ ለልጁ ስትይ መብላት አለብሽ።
አታስቢ፣ እናትሽም የለች፣ ማንም ሰው ምንም አልሰማም።
እውነት ለመናገር እውነቴን ነው። እዚህ ጋር ከአንተ ጋር መቀመጥ በጣም ይጨንቃል አቶ ሀዚም።
እኔን ማዋራት ያለብሽ በአክብሮት ነው፣ ግን አቶ ማለቱ አስፈላጊ አይደለም። ኤጄ ታውቂያለሽ፣ ትንሽ ለጆሮ ይከብዳል። በተለይ ደግሞ ሌላ ሰው ፊት እንዲህ ስትይኝ።
አዎ ልክ ነህ አቶ ሀዚም።
እናንተ ስራችሁን እየሰራችሁ ነው፣ ግን እንዲህ ጥሩ አይደለም። አባዬ ስለዚህ የሚያውቀው ነገር አለ? ማለትም እዚህ ጥበቃ እያደረጋችሁ እንደሆነ ያውቃል?
አታስቢ፣ አባትሽ ስለሁሉም ነገር ያውቃል። በጥቃት አድራሹ ላይ ክትትላችንን እንቀጥላለን።
እዚህ ምን ታደርጋለህ? ሲጀመር እንዴት ነው የገባው? በር ላይ ፖሊሶች ነበሩ። ፍጠን ፍጠንና ከዚህ ውጣ።
ይህንን ሰው እያገባሹ አገባሹ?
ትሰማኛለህ? በፍጥነት ውጣ እያልኩ ነው።
አዎ ያሲን፣ ሀዚምን አግብቼዋለሁ። ባለቤት ያለህን ሰምተሃል። በል ከቤታችን ውጣልን።
የእውነት አገባሽ ኤጄ?
እያየኸኝ ነው። እኔ አሁን ባለትዳር ሴት ነኝ። ይኸውልህ እስከ ዛሬ የት ነሽ ብለህ እንዳልፈለከኝ ሁሉ በል ፊትህን አዙረህ እንዳመጣጥህ ወደ መጣህበት በፍጥነት ተመለስ እና ደግሞ ከዚህ በኋላ እንዳትረብሸኝ።
ጥሩ ነው። እኔም በሆነ የመጣሁት የሆነ ነገር ልሰጥሽ ነው። ጀግና ነሽ ወይዘሮ ፋዚሌት። ለአንቺ ትክክለኛው አማች ነው።
ኤጄ ኤጄ
ኤጄ ኤጄ ልጄ ኤጄ ኤጄ
ደህና ነሽ ኤጂ?
እኔ ምን እንደምናደርግ አውቃለሁ። ምን እንደምናደርግ አውቃለሁ። ምን እንደምናደርግ አውቃለሁ። በደንብ አድርጌ አውቃለሁ። ያሲን፣ በደንብ አውቃለሁ።
እማዬ፣ ልጅሽ የደረሰበትን ውርደት እያየሽ ነው ያደረጉትን። አባቴ፣ ያስሚን፣ ሁለቱም አጃጃሉን እማዬ፣ በደንብ አድርገው አጃጃሉን። ያስሚን በእኔ፣ አባዬ ደግሞ በአንቺ ላይ ማገጡብን። ጭራሽ አይወዱንም ነበር እማዬ፣ ጭራሽ አይወዱንም ነበር።
እኔ ግን አፈቅርህ ነበር ጎካን።